እሺ፣ በጣም አመሰግናለሁ። ሶስቱ ጥያቄዎች ያነሷቸውን አጠር አጠር አድርጌ ማብራሪያ ለመስጠት ልሞክር። አንድ ደጋግሞ የሚነሳው ጉዳይ ወደ ኋላ ሄዶ ከተግባራዊ ከመሆን ጋር በተገናኘ የሚነሳ ጥያቄ አለ። እዚህ እሱን ትንሽ ጊዜ ወስጄ በደንብ ለማብራራት ሞክራለሁ። በቅድሚያ ቅድም እንዳልኳችሁ አዋጁ ስምንት ክፍሎች አሉት፣ 57 አንቀጾች አሉት ረቂቅ አዋጁ። ከነዚህ ውስጥ ወደ ኋላ ሄዶ ተፈጻሚ ሊሆን የሚችለው ክፍል 2 ብቻ ነው። ክፍል 2 ውስጥ ያሉ አራት ወይም አምስት ድንጋጌዎች ብቻ ናቸው ወደ ኋላ ሄደው ሊሰሩ የሚችሉት። ሌላው የአዋጁ ክፍል 52 የሚሆኑት አንቀጾች አዋጁ ከጸደቀ በኋላ ወደፊት ተግባራዊ የሚደረጉ ናቸው። መሸጋገሪያ ድንጋጌም ላይ በግልጽ እንደተመላከተው አሁን ባሉት ሕጎች የተጀመሩ ሂደቶች፣ የተጀመሩ ጉዳዮች በዛው ነው የሚስተናገዱት ማለት ነው። እችኛዋ ክፍልም ብትሆን እንዴት ወደ ኋላ ትሄዳ ትሰራለች? ለምን ወደ ኋላ ሄዳ እንድትሰራ ይፈቀዳል? ይሄ ህገ መንግስታዊ ነው ወይ ተብሎ የተነሳ ጥያቄ አለ። ይህንን በተመለከተ ይሄ ክፍል፣ ክፍል 2፣ ምንጩ ያልታወቀ ሀብትን በእንግሊዝኛ unexplained wealth ወይም illicit enrichment ተብሎ በብዙ ሀገር የሚገለጽ የህግ አይነት ነው። ይህንን በተመለከተ በዓለም አቀፍ ደረጃ ያሉ አካሄዶች ወይም አሰራሮች አራት ናቸው። መጀመሪያ ሀገራት የሚወስኑት ምንጩ ያልታወቀ ሀብትን የወንጀል ጉዳይ ላርገው ወይስ የፍትሐ ብሔር ጉዳይ ላርገው ብለው ይለያሉ፣ ይወስናሉ። የወንጀል ጉዳይ ካደረጉት በኋላ ደግሞ qualified ወይም unqualified የሚሉት ልዩነት ይመጣል። ለተወሰኑ ኢኮኖሚያዊ ወንጀሎች ብቻ ወይስ ለሁሉም፣ ለተወሰኑ ሰዎች ብቻ ወይስ ለአጠቃላይ የሚለው ይመጣል። ልክ ፍትሐ ብሔሩም ጋር እንደዚሁ በተወሰነ መንገድ የተገደበ qualified የሆነ ወይስ አጠቃላይ የፍትሐ ብሔር ተጠያቂነትን የሚያመጣ ይሁን የሚለው ይለያል። ስለዚህ criminal፣ civil በሚለው ይለያል። Qualified፣ unqualified በሚለውም ደግሞ ይለያል። አራት አይነት አካሄድ ወይም አሰራር አለ። እኛ የመረጥነው የትኛውን ነው የሚለውን በምናይበት ጊዜ ለመንግስት ኃላፊዎች፣ ለህዝባዊ ድርጅት ሰራተኞች፣ ለመንግስት ሰራተኞች አሁን ያለው የወንጀል ተጠያቂነት ያለው ድንጋጌ ይቀጥላል። ይሄ ረቂቅ አዋጅ ያንን አይለውጥም። ስለዚህ አንድ የመንግስት ሰራተኛ ወይም የመንግስት ኃላፊ ምንጩ ያልታወቀ ሀብት ይዞ ቢገኝ ሀብቱ ይመለሳል፣ ሀብቱ ይወረሳል ብቻ ሳይሆን እሱም በወንጀል ተጠያቂ ሆኖ በእስራት ሊቀጣ ይችላል ማለት ነው። ይሄ ነባሩ ህግ ነው። እሱ እንዳለ ነው የሚቀጥለው፣ ያንን አይለውጠው። ቅድም እንዳልኳችሁ ግን ከመንግስት ኃላፊ ውጪ፣ ከህዝባዊ ድርጅት ሰራተኞች ውጪ ያሉትን በተመለከተ በዚህ ረቂቅ አዋጅ ላይ የመረጥነው ሞዴል የፍትሐ ብሔር qualified የሆነ የፍትሐ ብሔር ኃላፊነትን ነው። ይሄ ማለት ምን ማለት ነው? አንደኛ ምክንያታዊ የወንጀል ጥርጣሬ ሲኖር፣ ስለዚህ እንዲሁ ዝም ብሎ ምንጩ ያልታወቀ ሀብት ስላለው ብቻ ሳይሆን ምንጩ ያልታወቀ ሀብት ይዟል የተባለው ሰው ጋር ምክንያታዊ የወንጀል ጥርጣሬ አለን ወይ የሚለው እንደ ቅድመ ሁኔታ ተቀምጧል። ስለዚህ የሆነ አይነት qualification፣ የሆነ አይነት ቅድመ ሁኔታ ተቀምጧል። ስለዚህ ካሉት በተለያዩ ሀገራት ከሚሰሩባቸው ሞዴሎች ጠበብ ያለውን ሞዴል ነው የመረጥነው። የፍትሐ ብሔሩን አካሄድ ነው የመረጥነው። የፍትሐ ብሔር አካሄድ መምረጣችን ደግሞ የራሱ የሆነ ውጤት አለው። አንቀጽ 22 የህገ መንግስቱ ርዕሱ የሚለው የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም።
የፍትሐ ብሔር ክስ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ የሚጥስ አይደለም። እሱ በደንብ ሊሰመርበት ይገባል። ሌላው ደግሞ እንዲህ ያለ ህግ ያወጡ ሀገራት እንዴት አድርገው ተገበሩት፣ በሌሎች ሀገራትስ የነበረው ሁኔታ ምን ይመስላል የሚለውን ማየት ጠቃሚ ይሆናል። ይህንን አይነት ህግ ስናወጣ እኛ የመጀመሪያው ሀገር አይደለም። Unexplained wealth ይበሉት፣ illicit enrichment ይበሉት፣ በብዙ ሀገራት በተለይ ባለፉት 20ና 30 ዓመታት የወጣ ህግ ነው። ስለዚህ ይሄንን የተመለከተ ጉዳይ በተለያዩ ሀገራት ክርክር ተደርጎበት፣ በህገ መንግስት ፍርድ ቤቶቻቸው ሳይቀር ተከራክረውበት፣ ከዛም አልፎ በአህጉራዊ የሰብአዊ መብት ፍርድ ቤቶች ራሱ ተከራክረውበት ውሳኔ ያገኘ ጉዳይ ነው። እና የሌሎች ሀገራትንም ተሞክሮ ማየት እንደምንችለው የወንጀል ተጠያቂነት በሚኖረው ጊዜ ወደኋላ ሄዶ መስራቱ በጣም አወዛጋቢ ሆኗል። አንዳንድ ሀገራት ላይ የወንጀል ተጠያቂነት እንዲኖረው አድርገው ወደኋላ እንዲሰራ ያደረጉ ሀገራት ሁላ አሉ። እና እንዲህ ባደረጉበት ጊዜ አንድ ሁለት ሀገራት አይ ይሄ ህገ መንግስታዊ አይደለም ብሎ ህገ መንግስታዊ ፍርድ ቤቶቹ ራሱ ውድቅ ያደረጉበት አለ። ችግር የለውም፣ ቀድሞ ይሄ ሀብት የፈራበት ወንጀል ሲጀምርም በፊትም ወንጀል ነበረ። አንድ ሁለተኛ ሀብቱን አሁንም ይዞት ነው ያለው። ስለዚህ unexplained wealth መያዙ ቀጣይነት ያለው ተግባር ስለነበረ ወደኋላ እየተተገበረ ሳይሆን ዛሬ ላይ እየተተገበረ ስለሆነ ችግር የለውም ብለው የወሰኑ ሀገራት አሉ። ይሄ ግን የወንጀል ተጠያቂነትን እንዲኖር ባደረጉ ሀገራት ነው። እንደኛ የፍትሐ ብሔር ተጠያቂነት የፍትሐ ብሔር ውጤት እንዲኖረው ባደረጉ ሀገራት ወደኋላ ሄዶ የሚሰራ መደረጉ በተለየ ሁኔታ አከራካሪ አልሆነም። ስለዚህ የአፍሪካም የአውሮፓም ሀገራት እዚህ ላይ የነበራቸው ተሞክሮ ምን ይመስላል የሚለውን ማየት ጠቃሚ ነው። ይህንን ግንዛቤ ለመፍጠር እንዲያግዝ እኛም ይህንን የተመለከቱ በእኛ ሳይሆን እዚህ ላይ በሚሰሩ ዓለም አቀፍ ተቋማት የተሰሩ ጥናቶችን እንዲደርሷችሁና እነሱን ማየት እንድትችሉ እናደርጋለን። ከሌሎች ሀገራት ሲነጻጸር እኛ የተከተልነው በጣም ጥንቃቄ የተሞላበት አካሄድ ነው። አንደኛ እስከ 10 ዓመት ብቻ ወደ ኋላ ብለነዋል። የሌሎች ሀገራትን በምታዩበት ጊዜ በተለይ የፍትሐ ብሔር ተጠያቂነት እንዲኖረው ያደረጉ ሀገራት ከመጽደቁ በፊትም በኋላም ብለው ነው እንትን ያሉት። እንደኛ የ10 ዓመት ጊዜ ገደብ አላስቀመጡበትም። አንድ ሁለተኛ የ10 ዓመት ጊዜ ገደብ መቀመጡ ብቻ ሳይሆን ምክንያታዊ የወንጀል ጥርጣሬ ባለበት ጊዜ ነው ይሄንን ምርመራ ማድረግ የሚቻለው። ስለዚህ ይሄንን ታሳቢ በምናደርግበት ጊዜ ከህገ መንግስቱ ጋር የተጣጣመ ነው፣ ህገ መንግስታዊ ድንጋጌዎችን የሚጥስ አይደለም የሚል እምነት አለ። ስለዚህ እዚህ ላይ ብዙ አስተያየት የሚሰጡ ግለሰቦችንም ባለሙያዎችንም፣ በተለይ ባለሙያዎችንም አደራ ማለት የምንፈልገው እነዚህ ጉዳዮች ላይ የሌሎች ሀገራት ተሞክሮ ምን ይመስላል፣ ይሄንን በተመለከተ የሚሰሩ ዓለም አቀፍ ተቋማት፣ ዓለም አቀፍ ስምምነቶች ምን ድንጋጌ አላቸው የሚለውን ማየት ይገባቸዋል። እንዲሁ በድፍኑ እንዲሁ በጅምላ የሰብአዊ መብት መርሆችን መጥራት መጥቀስ ብቻ ሳይሆን ገባ ብሎ እዚህ ላይ ያለውን specialized የሆኑትን የዓለም አቀፍ ስምምነቶች እና ድንጋጌዎች ማየት አስፈላጊ ይሆናል። ሌላው የተጠየቀው ጥያቄ ወደ ኋላ በሄድን ቁጥር ከ10 ሚሊዮን በላይ የሆነን እንዳለ ለማየት ከሞከርን ጫና አይፈጥርም ወይ? ይህንን ሁሉ ለማየት አቅም አለ ወይ የሚል ነው። አንደኛው ታሳቢ መደረግ ያለበት ነገር ይሄ ሕግ አጠቃላይ የአስተዳደር ሕግ አይደለም። የሀብትና የንብረት ቆጠራ ሁሉም ሰው ላይ የሚካሄድበት አዋጅ አይደለም። ስለዚህ ከ10 ሚሊዮን በላይ ሀብት ባለፉት 10 ዓመታት ያፈራ ሰው እንዳለ በአቅራቢያው ወደሚገኝ የአስተዳደር መዋቅር ሄዶ ሀብቴን ያገኘሁት በዚህና በዛ መንገድ ነው ብሎ እንዲያስረዳ የሚጠይቅ ረቂቅ አይደለም። እሱም መረዳት አለብን። ሀብትን ማስረዳት አለብህ ከመባሉ በፊት ቅድሚያ ምክንያታዊ የወንጀል ጥርጣሬ ሊኖር ይገባል። ምክንያታዊ የወንጀል ጥርጣሬ የሚለው ደግሞ በሕግ ስርዓት ውስጥ በእኛም ሀገር ሆነ በሌሎች የሕግ ስርዓቶች በደንብ የሚታወቅ የዳበረ የሕግ መስፈርት ነው። ከተራ ግምት፣ ከተራ መላምት ያለፈ፣ ተጨባጭ በሆነ ሀቅ ላይ የተመሰረተ፣ ግልጽ የሆነ አመክንዮ ያለው ጥርጣሬ ማለት ነው። ስለዚህ ከወንጀል ጋር ያ ሰው ቁርኝት አለው፣ ከወንጀል ጋር የሆነ አይነት ንክኪ አለው የሚል ምክንያታዊ ጥርጣሬ በሌለበት ይሄንን አስረዳ፣ ይሄንን ሀብት ምንጩ ምንድን ነው ተብሎ ሊጠየቅ አይችልም። ስለዚህ ይሄ አንድ እንትኑን ያጠበዋል። እንዲሁ ዝም ብሎ ከ10 ሚሊዮን በላይ የሆነ ሀብት ያፈራ የሚል አይደለም። ሌላው ደግሞ ይሄ ወለል መኖሩ፣ ይሄ ወለል 10 ሚሊዮን የሚለው ዛሬ ሕዝብ ተወካዮች ምክር ቤት ጋር በሚኖረው ሂደት 15 ሊሆን ይችላል፣ 20 ሊሆን ይችላል። አሁን በረቂቅ ደረጃ ያለው 10 ሚሊዮን ነው። እንዲህ ያለ ወለል መኖሩ ግን ይበልጥ ያጠበዋል። እንዲህ ያለ ሀብት ያለው፣ እንዲህ ያለ ሀብት ኖሮት ደግሞ ጥርጣሬ የሚፈጥር፣ ማብራሪያ ከየት አመጣው ሊያስብል የሚችል ሰው ውሱን ነው የሚሆነው። ሰው የነገደ፣ የሰራ፣ ኢኮኖሚያዊ እንቅስቃሴው እየታየ እንዲህ ያለ ጥያቄ ሊመጣ አይችልም። ስለዚህ የፍትህ ስርዓቱን በጣም ያጨናንቀዋል፣ አይበዛም ወይ የሚለው እነዚህን ነገሮች በአግባቡ ታሳቢ ማድረግ አለብን። እንዲሁ አጠቃላይ ሁሉም ላይ ተፈጻሚ የሚሆን፣ እያንዳንዱ ሰው እየመጣ ማብራሪያ ይስጥ የሚል አይነት ሕግ ተደርጎ መወሰድ የለበትም። ስለዚህ ቀደም ብዬ እንዳልኩት ፍትሐ ብሔራዊ የሆነ ኃላፊነትን፣ ውጤትን የሚያስከትል ነው። ሌላው ለጠቋሚዎች ማበረታቻ መስጠቱ መጠቃቂያ አይሆንም ወይ የሚል ጥያቄ ተነስቷል። እንግዲህ ጠቋሚው ለዛ ሰው መጥፎ አመለካከት ስላለው ያንን ሰው ለማጥቃት ብሎ ሊጠቁም ይችላል። ነገር ግን ያንን ጥቆማ የሚያጣራ፣ ጥቆማውን አይቶ አሳማኝ ነው አይደለም ብሎ የመወሰን ኃላፊነት ያለበት አካል አለ። ያ አካል ራሱ ኃላፊነቱን በአግባቡ ባይወጣ እዛው አካል ጋር ለብቻ የሚያልቅ ጉዳይ አይደለም። ፍርድ ቤት ሄዶ ማስረዳት አለበት። ፍርድ ቤት ሄዶ ክርክር ማድረግ አለበት። ፍርድ ቤት ሄዶ ክርክር በሚያደርግበት ጊዜ ምክንያታዊ የሆነ ጥርጣሬ አለኝ ብሎ ያንን ማሳየት አለበት። ክሱ የቀረበበትም ሰው ደግሞ እንዲህ ያለ ምክንያታዊ ጥርጣሬ የለም፣ እኔን ለማጥቃት በሚል ነው፣ ከቅን ልቦና ውጪ ነው ብሎ የሚያነሳውን መከራከሪያ፣ የሚያቀርበውን ማስረጃ የማቅረብና የመከራከር መብት አለው። ስለዚህ አላግባቡ ጥቅም ለማግኘት ብለው ወይም ሰውን ለማጥቃት ብለው ጥቆማ የሚያመጡ ግለሰቦች ቢኖሩም ያንን ለማጥራት፣ ያንን ለመለየት የሚያስችል አሰራር አለ፣ ተቋሞች አሉ። ሄዶ ሄዶ ደግሞ መጨረሻ ውሳኔ የሚያገኘው በፍርድ ቤት ነው። ይሄንን በመጠቀም በዚህ በማስፈራራት ያልተገባ ጥቅም ሊያገኙ የሚሞክሩ የስነ ምግባር ችግር ያለባቸው ባለሙያዎች ቢኖሩስ የሚለው ሁለት ነገር ከዚሁ ጋር ተያይዞ መረዳት ያለብን፣ አንደኛ እያንዳንዱ ተቋም፣ በዚህ የሚሳተፍ ተቋም በዚህ ስራ ላይ የሚመድባቸውን ባለሙያዎች የሙያ ብቃት፣ ስነ ምግባርን የሚከታተልበት፣ የሚገነባበት የራሱ አደረጃጀት፣ አሰራር ሊኖረው ይገባል። ሁለተኛ ደግሞ አንድ ተቋም ጋር ተጀምሮ አንድ ተቋም ጋር የሚያልቅ ነገር አይደለም። አስፈጻሚው ጋር ተጀምሮ ፍርድ ቤት ይሄዳል። ፍርድ ቤት የሚሰጠውም ውሳኔ በይግባኝ ሊታይ ይችላል። ስለዚህ አንድ ሰው በዚህ ጉዳይ ምንጩ ያልታወቀ ሀብት አለ፣ አብራራ ሲባል የቅድመ ክስ ሂደት አለው። የቅድመ ክስ ሂደቱ ላይ በቂ መፍትሄ ካላገኘ ፍርድ ቤት ጋር ሄዶ በዋናው ክስ ጊዜ ያለውን መብቱን ለማስከበር መከራከር ይችላል። በዋናው የክስ ሂደት የክርክር ሂደት በአግባቡ አልተስተናገድኩም ቢል ደግሞ በይግባኝ ውሳኔው የሚታይበት እድል አለ። ስለዚህ እነዚህ አሰራሮች፣ እነዚህ አካሄዶች ስላሉ ልክ የማንኛውም የወንጀል ጉዳይ ላይ፣ የማንኛውም የፍትሐ ብሔር ጉዳይ ላይ ባለው አግባብ ይህንን ነገር በሰው ነጻነት ላይ፣ በሰው ሕይወት ላይ የመፍረድ የመወሰን ስልጣን ያላቸው ዳኞች የሚያዩት ስለሆነ በዛ መልክ ቢወሰድ ጥሩ ነው። በዛ መልክ ቢወሰድ ጥሩ ነው። ሌላ አምስት አዋጆችን ይሽራል ተብሎ የተጠቀሰ፣ በሙሉ ሽሯቸዋል ወይም ይሽራቸዋል የተባለው እሱም መታረም ያለበት ነገር ነው። የአንቀጽ 55 የተሻሩና ተፈጻሚነት የሌላቸው ሕጎች ሲል ለንብረት ማስመለስ ዓላማ ሲባል በዚህ አዋጅ በተሸፈኑ የንብረት ማስመለስ፣ ማገድ፣ መያዝ፣ ማስተዳደርና መውረስን የሚመለከቱ ጉዳዮችን ነው። ስለዚህ አሁን ለምሳሌ የሙስና ወይም የሽብር አዋጅን በተመለከተ ሌሎች ድንጋጌዎቻቸው እንደተጠበቁ ሆነው ንብረት ማስመለስን በተመለከተ፣ ንብረት ማገድን፣ መያዝን፣ ማስተዳደርን የተመለከቱ ድንጋጌዎቻቸው ግን በዚህ አዋጅ የሚሸፈኑ ስለሆነ የአዋጁ አንድ ዓላማ የተበታተኑ የንብረት ማስመለስ ድንጋጌዎችን ወደ አንድ ማምጣት ስለሆነ በሽብር ወንጀል ተጠያቂ ለማድረግ፣ በሙስና ወንጀል ተጠያቂ ለማድረግ እነዛ አዋጆች ባሉበት ይሰራሉ፣ ይቀጥላሉ። ንብረቱን በተመለከተ ግን ሽብር ሆነ በህገወጥ መንገድ በሰዎች የመነገድ ይሁን፣ ጦር መሳሪያ ማዘዋወር ይሁን፣ ሰው ማገት ይሁን፣ ዝርፊያ ይሁን፣ ማንኛውንም ወንጀል ሰርቶ ኢኮኖሚያዊ ጥቅም ካገኘ ንብረቱ እንዴት ይመለሳል የሚለው አንድ ወጥ የሆነ የህግ ማዕቀፍ ይኖረናል ማለት ነው። ስለዚህ ወጥ የሆነ አሰራርንም እኩልነትንም ለማስፈን ያግዛል ተብሎ ነው የሚታሰበው። ሌላው ይህ ህግ ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ፣ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ህግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን፣ በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት፣ የሚልኩት ሀብት፣ የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል።
ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ሕጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በሕዝብ ተወካዮች ምክር ቤት በሚኖረው ሂደትም ሕጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ሕንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። So በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን ነው የሚለው፣ ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን። በሌሎች ሀገራት የሸሹ ንብረቶችን እንዴት ነው ረቂቁ የሚያየው የሚለው የወንጀል ፍሬ የሆነ ወይም የወንጀል ማስፈጸሚያ የሆነን ሀብት በተመለከተ ሀገር ውስጥ ያለ ይሁን ከሀገር ውጭ ያለ ቢሆን የማስመለስ ፍላጎት ነው ያለው። እዛ ላይ ይሄ አዋጅ የሚጨምረው ነገር ምንድን ነው? ግልጽ የሆነ የዓለም አቀፍ ትብብር ድንጋጌዎችን ማካተቱ የዓለም አቀፍ ትብብር የመጠየቁን ሂደት የተሻለ ቀለል ሊያደርገው ሊያሳልጠው ይችላል የሚል ሀሳብ ነው ያለው።
ሌላው የተነሳው ነገር የፍርድ ቤቶች ነጻነትን፣ የፍርድ ቤቶችን ገለልተኝነት፣ የፍርድ ቤቶችን ስልጣን የተመለከተ ነው። የፍርድ ቤቶችን ስልጣን በተመለከተ በረቂቅ አዋጁ ላይ እንደተመላከተው ጊዜያዊ እርምጃዎችንም ለመውሰድ ይሁን የመጨረሻውን ውሳኔ ለማስተላለፍ የመጨረሻው ስልጣን ያለው ፍርድ ቤቶች ጋር ነው። ይሄ አሁንም ያለ አሰራር ነው። ወደፊትም መቀጠል ያለበት አሰራር ነው። ይህንን በተመለከተ ያሉ ብዥታዎች ለምሳሌ ልዩ ምርመራ በሚፈቀድበት ጊዜ ወይም እግድ በሚደረግበት ጊዜ ፍርድ ቤት ጋር ሄዶ የፍርድ ቤት እግድ ወይም የፍርድ ቤት እቅድ ፈቃድ እስከሚገኝ በአስፈጻሚው አካል ሊሰጡ የሚችሉ ትዕዛዛትን የተመለከተ ያለ ብዥታ እንዳለ እንረዳለን። እንዲህ ያሉ ትዕዛዛት፣ እንዲህ ያሉ ፈቃዶች አሁን ባሉት አዋጆችም ላይ ያሉ ናቸው። አዲስ የመጣ አይደለም። ቅድም ወንድሜ ሲያነሳቸው የነበሩ አዋጆችን ብታዩ አብዛኞቹ አዋጆች እንዲህ ያለ ድንጋጌ አላቸው። አንድ ሁለተኛ፣ አሁን ባሉት ድንጋጌዎቹ ላይ ካለው ይልቅ አስፈጻሚውን የሚያስር የአስፈጻሚውን የ discretion ወይም ፈቃደ ስልጣን ጠበብ የሚያደርጉ ድንጋጌዎች እንዲገቡ ተደርጓል። እነዚህ ድንጋጌዎች ያስፈልጋሉ፣ ግን አላግባብ ስልጣን ላይ እንዳይውሉ ደግሞ ጠበብ ማለት አለባቸው ብለን ለማጥበብ ጥረት ተደርጓል። ይህንን ለማስረዳት ልሞክር። በቅድሚያ በመርህ ደረጃ እንደዚህ ያሉ ትዕዛዞች ለልዩ ምርመራ ይሁን ለእግድ ይሁን ለመያዝ ይሁን ከፍርድ ቤት ነው የሚወጡት። አዋጁ የሚያስቀምጠው መርህ መደበኛ አሰራር ይሄ ነው። ነገር ግን ይሄን ተግባራዊ ለማድረግ ደግሞ የማይቻልበት አስቸኳይ ሁኔታ ሊያጋጥም ይችላል። ለምሳሌ ቅዳሜና እሁድ ፍርድ ቤት አይሰራም። አንዳንድ ጥቆማዎች ይመጣሉ። አሁን ላይ እንደምናውቀው ሰው በአጭር ጊዜ በስልክ በ5 ደቂቃ በ10 ደቂቃ ብዙ ሚሊዮኖችን ከአንድ ጫፍ ወደ አንድ ጫፍ ማድረስ ይቻላል። ወደ ብዙ ሰዎች መበተን ይቻላል። ስለዚህ ጥቆማው አሁን መጥቶ ፍርድ ቤት ሄዶ መዝገብ ከፍቶ በሚኖረው ሂደት እግዱ እስኪወጣ ሀብቱ ሊሸሽ ወይም ሊያመልጥ ይችላል። ስለዚህ ያኔ እግድ ቢወጣ ዜሮ የሆነ አካውንት ላይ ነው እግዱ የሚወጣው ማለት ነው። የሸሸው ሀብት በዛው ሊጠፋ ይችላል። በቅርቡ ከባንክ ጋር ያጋጠመውን ነገር አይታችኋል። በአጭር ጊዜ ምን ያህል የገንዘብ እንቅስቃሴ እንደነበር። እንደዚህ ያሉ ሁኔታዎች በሚያጋጥሙበት ጊዜ ለተገደበ ሰዓት አንዳንድ ሁኔታ ላይ 48 ሰዓት ተብሎ የተቀመጠ አለ። አንዳንድ ጉዳዮች ላይ ደግሞ 3 ቀን ተብሎ የተቀመጠ አለ። ለዛ ጊዜ ብቻ የሚቆይ ትዕዛዝ ነው አስፈጻሚው መስጠት የሚችለው። ያ ትዕዛዝ ደግሞ ወዲያው ፍርድ ቤት ሄዶ መጽደቅ አለበት። ፍርድ ቤት ሄዶ ጸድቆ ተቀባይነት ካገኘ አገኘ፣ ካላገኘ ደግሞ ውድቅ ይደረጋል ማለት ነው። እስካሁን በነበረው አሰራር ግን በኋላ ሄዶ ፍርድ ቤት የማጽደቅም ነገር ይሄ ነገር ያስፈልግ ነበር አያስፈልግም ነበር የሚለው በተለይ ለልዩ ምርመራ እንደዛ ያለ ፍርድ ቤቶች ሄደው ወደ ኋላ አይተው አስፈጻሚ የወሰነው ውሳኔ ልክ ነው አይደለም የሚለውን የሚያዩበት አሰራር አልነበረም። ስለዚህ ከነበረውም ጠበቅ ያለ ድንጋጌዎችን ለማካተት ነው የተሞከረው። ስለዚህ ይሄ ከግንዛቤ መግባት አለበት። መጨረሻው ጥያቄ ደረሰኝ ግብይት፣ ምን ያህሎቻችን ደረሰኝ አለን? ቀደም ብዬ እንደገለጽኩት ማስረዳት አለበት ካለ በኋላ ይሄ ምንጩ ያልታወቀ ሀብትን የተመለከተውን ነው። እስካሁን የተነሱት ጥያቄዎች እዛ ላይ ያተኮሩ ስለሆኑ ክፍል 2 ላይ ብቻ ያሉ ስለሆኑ ነው እዛ ላይ የማተኩረው። ሀብትን ምንጩን አስረዳ ሲባል ሕጋዊ ማስረጃ ማምጣት አለበት ይላል። ማስረጃ የተለያየ አይነት ሊሆን ይችላል። ደረሰኝ ሊሆን ይችላል፣ ውል ሊሆን ይችላል፣ የሰው ምስክርም ሊሆን ይችላል። ስለዚህ የተለየ ደረሰኝ ብቻ በሚል በቁንጽል ደረሰኝ የሚል ቃል አዋጁም ላይ፣ ረቂቅ አዋጁም ላይ የለም። እዛ ላይ በዛ አይነት መንገድ ብቻ ማሰብ የለብንም። በዚህ አይነት መንገድ ህጋዊ ገቢ ነበረኝ፣ እገሌ በዚህ አይነት መንገድ ስጦታ ሰጥቶኝ ነው፣ አይ ሀብት ሳይሆን ያለኝ እኔ እንደውም ዕዳ ነው፣ ከባንክ የተበደርኩት ይኸውልህ ብሎ ማቅረብ ይችላል። የተለያዩ አይነት ሰነዶች፣ ከሰነድ ውጭ ያለ ማስረጃም ካለው ሊያቀርብ ይችላል። ዋናው ነገር ሀብቱ ህጋዊ ምንጭ ያለው እንደሆነ ማሳየት ነው የሚጠበቅበት። ይሄ ደግሞ ሰው በህጋዊ ሀብቱ ህጋዊ እንደሆነ እንዲያሳይ መጠበቅ ጤናማ ለሆነ ኢኮኖሚያዊ ስርዓት በጣም አስፈላጊ ነው። ያለበለዚያ እንዲሁ ሰርቆም ዘርፎም ምን ብሎም ሀብታም ነኝ ብሎ እንደ ልብ ሰው መንቀሳቀስ ከቻለ በሀቀኛ መንገድ የሚሰሩትን በጣም እነሱ ላይ ጫና የሚያሳድር፣ ለሚሰርቀው ደግሞ ምቹ ሁኔታ የሚፈጥር ይሆናል። ስለዚህ ህጋዊ የሆነ ማስረጃ እስከሆነ ድረስ ብዙም ችግር አይኖረውም። እንደውም የረቂቅ አዋጁ ዜጎች ላይ ብዙ ጫና እንዳይኖር በማሰብ ምን የሚል ሁሉ ድንጋጌ አለው። አንቀጽ 7ን ስናይ በራስ ላይ ማስረጃ ስለማቅረብ የሚል ድንጋጌ አለው፣ self incrimination ን የተመለከተ። ስለዚህ ሀብቱን ያገኘሁት በዚህ መንገድ ነው ብሎ በሚያስረዳበት ጊዜ የሚያመጣውን ማስረጃ ይዞ በዛ ማስረጃ መሰረት እሱ ላይ የወንጀል ክስ ራሱ ማምጣት አይቻልም ነው የሚለው። በሌላ አይነት መንገድ ልታረጋግጠው ካልቻልክ እሱ ያመጣውን ማስረጃ ወስደህ እንዲማ ከሆነ ይህንን ወንጀል ሰርተሃል ማለት ነው ብሎ ሊከሰው አይችልም በሚል እስከዛ ድረስ ሄዶ ለዜጎች ጥበቃ ለማድረግ ሞክሯል እና ይህን አይነት ይዘት ነው ያለው ለማለት እፈልጋለሁ። አመሰግናለሁ። እነዚህን ጥያቄዎችና አንድ ደጋግሞ በተለያዩ እንትኖች የሚዘዋወር ግን እናንተ ያላነሳችሁት ትንሽ ብዥታ የተፈጠረበት ጉዳይ ስላለ እሱንም አያይዤ ለመመለስ ሞክራለሁ። ራሱን የቻለ ተቋም ነው ወይስ አሁን ባሉት ተቋማት ነው የሚተገበረው የሚለው፣ ቀደም ብዬ እንደገለጽኩት አንዳንድ አገራት ላይ ራሱን የቻለ asset recovery agency ወይም asset recovery ላይ የሚሰራ ተቋም ያቋቁማሉ። ሙሉ ጊዜ ስራው እንደዚህ ያለ ወንጀል የተገኘ ሀብትን እየተከታተለ ማስመለስ ነው። በእኛ አገር አሁን ባለው የፖሊሲ አቅጣጫ አዳዲስ ተቋማትን ማቋቋም አስቸጋሪ ነው፣ ተጨማሪ ወጪ ያስወጣል፣ ብዙ ጊዜም ይፈጃል። ስለዚህ አሁን ባሉ ተቋማት እየሰራን እያዳበርን ልምዳችንን ተሞክሯችንን እያሳደግን ከሄድን በኋላ ራሱን የቻለ ተቋም ወደፊት ሊታይ ይችላል በሚል ነው የሄድንበት። አሁን በስራ ክፍል ደረጃ ቢሰራ ይሻላል የሚል ሀሳብ ነው ያለን። ሌላው የተነሳው ጥያቄ ከጥናቱ ጋር የተያያዘ statistical data አለ ወይ ተብሎ፣ እንግዲህ የህግ ባለሙያ ጥናት ሲያጠና ብዙ ጊዜ ቁጥር ሳይሆን መዝገብ ነው የሚያየው። ስለዚህ እንደዛ ያለ statistical data ልሰጥ አልችልም። ግን አጠቃላይ አዝማሚያና ሂደቱን ከመዝገቦቹ እናያለን። ከመዝገቦቹ በምናይ ጊዜ የምናየው ነገር ምንድን ነው? ሰው አስልቶ አቅዶ ወደ ወንጀል እንደሚሰማራ ነው የሚታየው። ያለመያዝ እድል አለኝ፣ ከተያዝኩኝም ደግሞ የሚመጣው እስራት ነው። የተወሰነ ያህል ዓመት ታስሬ ግን ይሄን ያህል ሀብት አፈራለሁ፣ ስወጣ በሀብቱ እጠቀማለሁ፣ እስከዛውም ቤተሰቤ ይጠቀማል ብሎ እንደ አዋጭ የስራ መስክ አስልቶ ትርፍና ኪሳራ risk ኡን ተንትኖ የሚገቡ አይነት ወንጀለኞችን ማየት ተችሏል። ከዛ ሀብታም ነው፣ ብዙ ሀብት አፍርቷል፣ በህገወጥ መንገድም ቢሆን ያንን ሀብት በመጠቀም ደግሞ አጠቃላይ የፍትህ ስርዓቱ ላይ ጫና ለማሳደርም ይችላሉ። ስለዚህ እንዲህ ያለ trend በስፋት ታይቷል። መጨረሻ ላይ በጥያቄው ያልተነሳ ግን ማብራሪያ ቢሰጥበት ጥሩ ነው ብዬ ያሰብኩት ጉዳይ አለ። ይሄ ጥፋተኝነት ላይ ያልተመሰረተ ውሳኔ የሚለውን፣ ጥፋተኝነት ላይ ያልተመሰረተ መውረስ የሚለው ብዥታ የተፈጠረበት አንድ ጉዳይ ስለሆነ አያይዤ እሱም ላይ ማብራሪያ መስጠት እፈልጋለሁ። ይህ ጥፋተኝነት ላይ ያልተመሰረተ መውረስ ማለት non conviction based forfeiture ወይም asset recovery የሚሉት አሰራር ነው። ይሄ መርሁ አይደለም። መርሁ በጥፋተኝነት ላይ የተመሰረተ መውረስ ነው። መርሁ የአንድ ሰው ሀብት ሊወረስ የሚችለው የሀብት ማስመለስ አዋጁ ከክፍል 3 ጀምሮ ያሉት ተግባራዊ የሚደረጉት ያንን ሰው በሆነ አይነት ኢኮኖሚያዊ ወንጀል ጥፋተኛ ከተባለ በኋላ ነው። ስለዚህ የኢኮኖሚያዊ ወንጀል ሰርቷል ተብሎ የወንጀል ክስ ቀርቦበት የወንጀል ክሱ ላይ ክርክር ተደርጎ ጥፋተኛ ከተባለ በኋላ በጥፋቱ የተገኘ ሀብት ነው ይሄ ተብሎ የተለየው ሀብት እንዲወረስ የሚደረግበት አሰራር ነው በመርህ ደረጃ በሕጉ የተደነገገው። So rule ኡ ይሄ ነው፣ መርሁ ይሄ ነው፣ መደበኛው አሰራር ይሄ ነው። ግን በአዋጁ እንደ exception የተካተተ በጥፋተኝነት ላይ ያልተመሰረተ መውረስ የሚል በልዩ ሁኔታ ተግባራዊ የሚደረግ አሰራር አለ። ይሄንን አንዳንድ ሰዎች እንዴት አድርገው ተረድተውታል? ጥፋተኛ ያልሆነን ሰው፣ ንጹሕ የሆነን ሰው እንዲሁ ሀብቱ ሊወረስ ነው ብለው ወስደውታል። ይሄ እንዲህ ያሉ ድንጋጌዎች በእኛም ሀገር የተካተተው፣ በሌላም ሀገር በብዙ ሀገራት ያለው፣ በዓለም አቀፍ ስምምነቶቹም ቅድም ባልኳችሁም ዓለም አቀፍ ተቋማት እንዲኖር የሚጠበቅብን ይሄ non conviction based forfeiture መሰረታዊ ሀሳቡ ምንድን ነው? በተለያዩ ምክንያቶች የወንጀል ክስ መጨረሻ ላይ ላይደርስ ይችላል። የወንጀል ምርመራ ተካሂዶ ክስ መመስረት ላይቻል ይችላል። ለምሳሌ ተጠርጣሪው ሊጠፋ ይችላል እና በሌለበት ክስ ሊቀርብበት የማይችል የወንጀል አይነት የሆነው። እዚህ ወንጀል እንደሰራ በቂ ማስረጃ አለን። በወንጀል ያገኘው ሀብት እንደሆነ በቂ ማስረጃ አለን። ሰውየው ላይ ግን የወንጀል ክስ መመስረት አንችልም። ምክንያቱም የሰራው ወንጀል በሌለበት ሊከሰስ የሚችልበት አይደለም። ስለዚህ ምን እናደርጋለን? ወይም ደግሞ ክስ ከተመሰረተበት በኋላ በክስ ሂደቱ ላይ ሰውየው ሊሞት ይችላል። እኛ ከሰን ጥፋተኛ ለማስባል በምንጠብቅበት ጊዜ እንደ አጋጣሚ ሆኖ ያ ሰው ሕይወቱ ቢያልፍ automatically የክሱ ሂደት ያበቃል። ከሞተ በኋላ ጥፋተኛ ሊባል አይችልም። ስለዚህ ያ ሀብት ምን ይሆናል? ያንን ሀብት በተመለከተ የወንጀል ክስ ክርክሩ ሂደት እስከ መጨረሻ ሊሄድ አይችልም። ሌላ ምን አማራጭ ይኖራል? ወይም ደግሞ መንግስት በተለያዩ ምክንያቶች በፖለቲካዊ ወይም ሌሎች ጉዳዮች የተነሳ የወንጀል ክሱ እንዲቋረጥ ሊወሰን ይችላል። ነገር ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። ወይም ያ ተጠርጣሪ ከተከሳሽነት ወደ ምስክርነት ዞሮ ሊሆን ይችላል። ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። እዚህ እንዲህ በሚሆንበት ጊዜ ጥፋተኛ ያልተባለ ቢሆንም ፍርድ ቤት ጋር ጉዳዩን ወስዶ በዚህ በዚህ ምክንያት እስከ መጨረሻ የወንጀል ጉዳዩ ሊታይ አልቻለም። ነገር ግን በህገወጥ መንገድ የተገኘው ሀብት ጥቅም ላይ መዋል ስለሌለበት፣ ለህዝብ መመለስ ስላለበት ወይም ለተጎጂዎች መመለስ ስላለበት ተብሎ የሚቀርብ ክስ ነው። ስለዚህ exception ነው። Exception ኑም ደግሞ አስፈላጊ የሆነው በእንደዚህ ያሉ ምክንያቶች ነው እና ደግሞ ይሄ አካሄድ ቀደም ብዬ እንደገለጽኩት በእኛ ሀገር ብቻ ሳይሆን በብዙ ሀገራት ተግባራዊ የሚደረግ ነው። ስለዚህ በኋላ እንሰጣችኋለን ካልኳችሁ resource ኦች በተጨማሪ non conviction based forfeiture ብላችሁ በድረገጾች ብታዩ በቀላሉ ብዙ ማስረጃ ስለዚህ ነገር ልታገኙ ትችላላችሁ። የመጨረሻ የማነሳው ሀሳብ ንብረት መመለስ፣ ንብረት መመለስ ስንል ንብረቱ የግድ ወደ መንግስት ብቻ ይመለሳል ማለት አይደለም። የወንጀል ተጎጂ ወደሆኑ የግል ተበዳዮችም የሚመለስ ንብረት ሊኖር ይችላል። መንግስት ኃላፊነቱን ወስዶ ከተከራከረና ካስወሰነ በኋላ ለግል ተጎጂዎች ንብረቱን የሚመልስበት አግባብ በአዋጁ ተመላክቷል። በተጨማሪም ንብረታቸው በወንጀል የተወሰደባቸው ሰዎች፣ በወንጀል ጉዳት የደረሰባቸው ሰዎችም ፈቃድ አግኝተው ይሄንን አዋጅ በመጠቀም ሀብታቸውን ለማስመለስ በተለይ የመንግስት የልማት ድርጅቶች፣ የመንግስት ተቋማት፣ ሌሎችም አካላት በወንጀል የተወሰደ ሀብትን ለማስመለስ እንቅስቃሴ እንዲያደርጉ አስቻይ የሆነ አዋጅ ነው የሚለውን ለመግለጽ እፈልጋለሁ። አመሰግናለሁ።